በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ ሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ የከበረ ይሁን። በዚህ ቪዲዮ ይዘንላችሁ የቀረብነው የእናታችን የቅድስት ሐና ማለትም እመ ማርያም ወደ እናንተ በጥቂቱ ከመዝገበ ቅዱሳን ካገኘነው ጽሑፍ ላይ እናቀርባለን። መልካም ጊዜ። ሐና እመ ማርያም። ሐና ማለት ጸጋ ማለት ነው። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም እናት ናት። እርሷም ከኢየሩሳሌም አገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ የሜልኪ ልጅ ለሆነ ለማጣት ልጁ ናት። የቅድስት ሐና አባት ማጣትና እናቷ ሄርሜላ ከእርሷ በተጨማሪ ሶፊያና ማሪያ የሚባሉ ሌሎች ሁለት ሴት ልጆችን ወልደዋል። ቅድስት ሐና ከይሁዳ ነገድ የሆነውን ጻድቅ ኢያቄምን አግብታ እመቤታችን ቅድስት ድንግል ማርያምን ወለደች። ድንግል ማርያምም ቸሩ መድኃኔ ዓለም ኢየሱስ ክርስቶስን ወለደች። ሶፊያ ኤልሳቤጥን ወለደች። ኤልሳቤጥም መጥምቀ መለኮት ቅዱስ ዮሐንስን ወለደች። ማርያ ሰሎሜንና የጌታ ወንድም የተባለውን ያዕቆብን ወለደች። እነ ያዕቆብ ከጌታችን ጋር አብሮ ከማደጋቸው በተጨማሪ አንድም በሥጋ የቅርብ ዘመድ ስለሆኑ ነው የጌታ ወንድሞች የተባሉት። ይህችውም ታላቅ እናት ቅድስት ሐና አምላክን በድንግልና ሆና በሥጋ ለወለደችው ለእመቤታችን ለቅድስት ድንግል ማርያም ወላጅ እናቷ ትሆን ዘንድ የተገባ ሆናለችና ከሴቶች ሁሉ እንደምትበልጥና እንደምትከብር እንረዳለን። ለዓለም ሁሉ ድህነት የተደረገባትን ልዩ ስጦታ የሆነች ድንግል ማርያምን እርሷ አስገኘቻት። ከሴቶች ሁሉ የሚበልጥና የሚበዛ ትሩፋትና ተጋድሎ ባይኖራት ኖሮ ይህን ታላቅ ጸጋ ባልተሰጣት ነበር። የእናታችን የቅድስት ሐና የእረፍት ቀኗም ኅዳር 11 ቀን ነው። የእናታችን የቅድስት ሐና በረከት፣ ረድኤት፣ ጸሎት ከእኛ ሕዝበ ክርስቲያኑ ጋር ለዘላለም ይኑር አሜን። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ከዘላለም እስከ ዘላለም ይሁን አሜን።